ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ ጉዳዮችን በዛሬ ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን የተለያዩ ርዕሰ ጉዳዮችን እናነሳለን። ትልልቆቹን የአውሮፓ ክለቦች የተመለከቱ ስፖርታዊ ጉዳዮች አሉ። ከዛ በተጨማሪ በዚህ ሳምንት ትልልቆቹ የአውሮፓ ታላላቅ ሊጎች በፕሪምየር ሊግ፣ በላሊጋ፣ በቡንደስሊጋ፣ በጣሊያን ሴሪ እና በፍሬንች ሊግ ዋን የተለያዩ ጨዋታዎች ተደርገዋል። የእነሱንም የጨዋታ ውጤቶችና እንዲሁ ደግሞ ቁጥራዊ መረጃዎቻቸውን የደረጃ ሰንጠረዡን እንመለከታለን በስፋት። አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን የማደርግ ይሆናል። ሀሳብ አስተያየቶቻችሁን ጻፉልን። በቀጥታ ወደ ዛሬ ፕሮግራማችን ነው የምናልፈው። አርሰናልን የተመለከቱ መረጃዎችን በማስቀደም እንጀምር። አርሰናል በእርግጠኝነት በሚስጥር ተጫዋች ለማስፈረም ጠንክሮ እየሰራ ነው ሲል ከዝውውር ዜናዎች ጋር በተያያዘም ታማኝ የሆነው ፋብሪዚዮ ሮማኖ መረጃውን አጋርቷል። አርሰናሎች በእርግጠኝነት በሚስጥር አንድ ተጫዋች ለማስፈረም ጠንክረው እየሰሩ እንደሆነ ነው እየገለጸ የሚገኘው። ማንን ለማስፈረም እየሰሩ እንደሆነ ግን አሁን ላይ ማወቅ እንዳልተቻለና ነገር ግን በሚቀጥሉት ጥቂት ቀናቶች ውስጥ አርሰናል አንድ ተጫዋችን በድብቅ ሊያስፈርም እንደሚችል የሚያሳዩ መረጃዎች ናቸው እየወጡ የሚገኙት። ሌላኛው ከአርሰናል ጋር እየተያዘ የሚገኘው ደግሞ አርሰናሎችን ጨምሮ የሲቲ ግሩፕ ማለትም ዢሮና ተጫውቶ በቀጣዩ ዓመት ደግሞ ወደ ማንቸስተር ሲቲ የመሄድ አማራጭ ያለው፣ ከዛ በተጨማሪ የእንግሊዙ አስተን ቪላም ለሴቨር ኒፓን ኮንትራት ማቅረባቸው ነው እየተገለጸ የሚገኘው። የተጫዋች ኖርዌያዊ ነውና ምናልባት ማርቲን ኦዴጋርድ በዚህ ዝውውር ላይ ትልቅ ነገሮችን ሊያደርግ እንደሚችል ይጠበቃል። በእርግጥ ማንቸስተር ሲቲ ቤትም ኖርዌያዊ አጥቂ ኤርሊንግ ብሮት ሃላንድም አለ። በእርግጥ ግን እንግዲህ እነዚህ ሶስት ክለቦች ማንቸስተር ሲቲ እንዲሁ ደግሞ ወደ ዢሮና ሰጥቶት ከዛ በኋላ ወደ ሲቲ የሚመለስበትን አማራጭና አርሰናል እንዲሁ አስቶን ቪላ ኒፓንን ለማስፈረም ሙከራዎችን እያደረጉ የሚገኙ ቡድኖች እንደሆኑ ፋብሪዚዮ ሮማኖ ገልጸዋል። ተጫዋቹ ክለቦቹን ጎብኝቶ ውሳኔ የሚያሳልፍም እንደሆነ ጭምር ነው እየተገለጸ የሚገኘው። ስለዚህም ሴቨር ኒፓን ከአርሰናል ጋር ለመነጋገርም እሁድ ምሽት ለንደን ውስጥ ነበር። ተጫዋቹ በአሁኑ ጊዜም አማራጮችን እየገመገመ ነው። አርሰናል በዚህ ሳምንት አጥቂ ለመጨመር አማራጮችን ማሰሱን እንደሚቀጥል ጭምር ነው እንግዲህ ፋብሪዚዮ ሮማኖ፣ ሳይመን ጆንስ እና ሜል ስፖርት ጭምር መረጃውን እያጋሩ የሚገኙት። ማንቸስተር ሲቲን ደግሞ የተመለከቱ መረጃዎችን እናንሳ። ጀረሚ ዶኩ ለክለብ ብሩዥና ለአርሰናሉ ጨዋታ እንደማይደርስ ፔፕ ጓርዲዮላ አረጋግጧል። ጀረሚ ዶኩ ከ3 እስከ 4 ሳምንታት ድረስ ከሜዳ እንደሚርቅም ነው አሁን ላይ የተረጋገጠው። ስለዚህ በቀጣይ በሚያደርጓቸው ጨዋታዎች ላይ ለማንቸስተር ሲቲ አገልግሎቱን መስጠት አይችልም። በተለይ ደግሞ በዚህ ሳምንት አጋማሽ ዕለተ ረቡዕ ሁሉም ቻምፒየንስ ሊግ ጨዋታዎች በተመሳሳይ ሰዓት ይደረጋሉ። ከክለብ ብሩዥ ጋር ነው ማንቸስተር ሲቲ ጨዋታውን የሚያደርገው፣ ከሀገሩ ቡድን ጋር ማለት ነው። የቤልጅየም ክለብ ነው ክለብ ብሩዥ። በዛ ጨዋታ ላይ አይኖርም ተብሏል ጄሬሚ ዶኩ። ከዛ በተጨማሪ ከአርሰናል ጋርም በሳምንቱ መጨረሻ በሚደረግ ተጠባቂ የተወዳጁ የእንግሊዝ ፕሪምየር ሊግ መርሃ ግብር ላይም የዚህን ተጫዋች ግልጋሎት አያገኙም ማንቸስተር ሲቲዎች። ኬቨን ደብሮይና ወደ መጨረሻዎቹ ዓመታት እየተቃረበ ነው። ነገር ግን ማንቸስተር ሲቲ አሁንም ቢሆን በኦማር ማርሙሽ፣ በኤርሊንግ ሃላንድ፣ በፊል ፎደን እና በሌሎችም ጥቂት ተጫዋቾች እንግዲህ ወደፊት ትልቅ የእግር ኳስ ክለብነቱን አሁንም ያሳያል የሚል አይነት መረጃን ደግሞ ጋሪ ኔቪል እንዲሁ ማጋራት ችሏል። ጆን ስቶንስን መሀል ሜዳ ላይ ታጫውተው ይሆን ወይ ተብሎ ተጠይቆ ነበር አሰልጣኝ ፔፕ ጓርዲዮላ። በሱ ላይ የደረሰውን ጉዳት ግምት ውስጥ በማስገባት ይህንን የማደርግ አይመስለኝም ሲል ደግሞ ምላሹን ሰጥቷል። ያንን የተከላካይ መስመር በሚቀጥለው ጨዋታ ትጠቀመዋለህ ወይ ተብሎም ተጠይቆ ነበር። ጆን ስቶንስ ከክለብ ብሩዥ ጋር መጫወት አለበት፣ ነገር ግን ችግር ካለበት ዮሽኮ ግቫርዲዮል በመሀል ተከላካይነት ይጫወታል። ነገር ግን ምንም ካልተፈጠረ ዮሽኮ ግቫርዲዮል በግራ ተመላላሽ ተከላካይነት ይጫወታል እና ማታያስ ኑኔስ በቀኝ ተመላላሽ ተከላካይ በእያንዳንዱ ጨዋታ እያሻሻለ ይገኛል ሲልም ጭምር ነው እንዲሁ የተናገረው። ሩበን ዲያሽ እና ናታን አኬ ሮብ መጫወት አይችሉም፣ ነገር ግን አካንጂ እና ጆን ስቶንስ ግን ዝግጁ ናቸው ሲልም እንዲሁ ተናግረዋል። ሁለት ተከላካይ መስመር ተጫዋቾች ለምን ገዛችሁም ተብሎ ተጠይቆ ነበር። ጆን ስቶንስ እና ናታን አኬ በየ3 ቀኑ መጫወት አይችሉም። የሶስትዮሽ ዋንጫን ካነሳንበት የውድድር ዘመን በስተቀር ሁለቱም እንግዲህ ጭንቀት ውስጥ ናቸው። ስለዚህም ወደ ዝውውር ገበያው ገብተን ተከላካዮችን ያስፈረምነው። ብዙ ጊዜ በጥር ዝውውር እንግዲህ መስኮት ተጫዋቾችን መግዛት አንወድም ነበር፣ በአሁኑ ግን አድርገነዋል ሲል የተደመጠው። ከአዲሶቹ ተጫዋቾች ጋር በተያያዘም ጥያቄዎች ቀርቦለት ነበር። በ press conference ኡ ላይ አሰልጣኝ ፔፕ ጓርዲዮላ የመጀመሪያ ጥያቄ የቀረበለት ከአብዱኮድር ኩሶኖቭ ጋር የተያዘ ጥያቄ ነው። የእሱ መግባት ትክክል አልነበረም። ያው ባሉን ጉዳቶች አንጻር ግድ ሆኖብን ነው እሱን ያስገባነው። ገና ከልጆቹ ጋር አልተግባባም ነበር። ለሊጉ አዲስ ነው። ጨዋታው ከቼልሲ ጋር ነው፣ ቀላል አይደለም።
እሱን እንግዲህ ልናይ በቂ ጊዜ ልምምድም አላደረገም ሲልም ጭምር ነው ስለ አብዱኮድር ኩሶኖቭ እንዲሁ የተናገረው። ከኦማር መርሙሽ ጋርም በተያያዘ ከቼልሲ ጋር በሪስ ጄምስ mark የተደረገበት ነበር። ለሱ ቀላል አልነበረም። ነገር ግን ማርሙሽ ፍጥነት አለው፣ ከፍተኛ shoot ኃይል አለው፣ በመከላከል ረገድ ብልህ ነው። በሱ እነዚህ ጥቂት ቀናቶች ውስጥም ባየሁት ነገር በጣም ደስተኛ ነኝ ሲል ፔፕ ጓርዲዮላ ከቼልሲው ጨዋታ በኋላ ከእነዚህ ሁለት አዳዲስ ተጫዋቾች ጋር በተያያዘና ከቡድኑ ጋር በአጠቃላይ በተያያዘ እነዚህን መረጃዎች ነው ማጋራት የቻለው። ማንቸስተር ዩናይትድን ደግሞ እንመልከት። አሰልጣኝ ሩበን አሞሪም ከትላንትናው ጨዋታ በኋላ የተለያዩ ሀሳቦቹን አንስቷል። አሁንም ቢሆን መሻሻል አለብን፣ ብዙ የሚስተካከሉ ነገሮችም አሉን ሲል ነው ፖርቱጋላዊው አሰልጣኝ ሩበን አሞሪም ሀሳቡን የሰጠው። በዝውውር ጉዳይ ጋር በተያያዘም አንዳንድ ጥያቄዎች ቀርበውለታል። ጥንቃቄ ማድረግ ነው የሚኖርብን። ባለፈው ስህተት የተሞላበት የዝውውር መስኮቶችን ነው ማንቸስተር ዩናይትድ ያሳለፈውና አሁን ያንን ነገር መድገም የለብንም፣ መሻሻል ይኖርብናል ሲል ሩበን አሞሪም እንዲሁ ተናግሯል። ስለ ቀጣይ ጨዋታዎችም ተጠይቆ ምላሹን ሰጥቷል። እንዲሁ ቀጣዩን ጨዋታ ለማሸነፍ ከዛሬ ጀምሮ ጠንክረን ልምምዳችንን እንሰራለን፣ ይሄ ስሜትን ማስቀጠልም ይኖርብናል ሲል እንዲሁም ይናገራል። ስለ ማርከስ ራሽፎርድም ተጠይቆ በርካቶችን ያስገረመ ምላሽ ነው አሰልጣኝ ሩበን አሞሪም የሰጠው። ማርከስ ራሽፎርድን በቋሚ አሰላለፍ ውስጥ ከማስገባው የግብ ጠባቂ አሰልጣኙን ባስገባ እመርጣለሁ ሲል ነው አሰልጣኝ ሩበን አሞሪም የተናገረው። የዩናይትዱ አሰልጣኝ ሩበን አሞሪም ለቡድኑ ያለውን ከማይሰጥ ተጫዋች ይልቅ የ63 ዓመቱን የግብ ጠባቂ አሰልጣኝ ቢያስገባ እንደሚመርጥ ይገልጻል። ማርከስ ራሽፎርድ ወደ ቡድኑ ይመለስ እንደሆነ የተጠየቀው ሩበን አሞሪም ችግር የለውም፣ ከልምምድ ጋር ብቻ የተያዘ ነው ችግሬ እንግዲህ ያንን የተናገረ ሲሆን ስለዚህ ነገሮች ካልተቀየሩ እኔም አልቀየርም ሲል ነው የተደመጠው። ማርከስ ራሽፎርድ በዝውውር መስኮቱ ክለቡን ባይለቅም ልምምድ ላይ የማይለወጥ ከሆነ ወደ ቡድኑ እንደማይመለስ ነው አሰልጣኝ ሩበን አሞሪም ጨምሮ የተናገረው። አሰልጣኙ ስለ አቋማቸው ሲናገሩ ለቡድኑ ያለውን ከማይሰጥ ተጫዋች ይልቅ የ63 ዓመቱን የግብ ጠባቂ አሰልጣኝ ጆርጅ ቪታልን ተጠባባቂም እንግዲህ ባደርገው መርጣለው ሲልም እንዲሁ ይናገራል። የ27 ዓመቱ የፊት መስመር ተጫዋች ማርከስ ራሽፎርድ ባለፉት 11 ጨዋታዎች ለማንቸስተር ዩናይትድ ተሰልፎም እንዳልተጫወተም ጭምር ነው እየተገለጸ የሚገኘው። 40 ዓመታቸውን ስለመያዛቸውም የተጠየቁት አሰልጣኝ ሩበን አሞሪም በማንቸስተር ዩናይትድ 2 ወራትን ካሳለፍኩኝ በኋላ አሁን ላይ 40 ዓመት ሳይሆን 50 ዓመት የሆነኝ ነው እየመሰለኝ ያለው ወይም እንደዛ ነው እየተሰማኝ ያለው ሲልም እንዲሁ ይናገራል። ለማንቸስተር ዩናይትድ መስራት ክብር ነው። ማሸነፍ እንፈልጋለን። ዛሬ አድርገነዋል። ነገር ግን ብዙ የሚስተካከሉ ነገሮች ይቀሩናል። እየሰራንም ያለው ነው ያንን ነገር ነው ሲልም ነው ሩበን አሞሪም የተናገረው። ሌላኛው በትናንትናው ጨዋታ እንግዲህ ማንቸስተር ዩናይትድ ሶስት ነጥቦችን ሙሉ ሶስት ነጥቡን ይዞ እንዲወጣ ካደረጉ ተጫዋቾች መካከል አንደኛው ነው ቶቢ ኮሊየር። በተለይ ያዳናት ኳስ በርካቶች የሚያስታውሷት ናት እና ከዚህ ጋር በተያያዘ ሀሳቡን ሰጥቷል። ሊሳንድሮ ማርቲኔስ ለእኔ ያለውን አድናቆት መግለጹ ለእኔ የማይታመን ነው። እነዚህ ቃላት የመጡት ከዓለም ዋንጫ አሸናፊ ተጫዋች ነው። እኔ ቡድኔን ለመርዳት ያለኝን ሁሉ ለመስጠት ዝግጁ ነኝ። ኳሱን ማጽዳቴ ትክክለኛ ውሳኔ ነበር፣ ነገር ግን ሁሉንም ነገር ያደረግነው እንደ ቡድን ነበር ሲል ነው ቶቢ ኮሊየር እየተናገረ የሚገኘውና በበርካቶች አድናቆትን እያተረፈ ይገኛል ይህ ተጫዋች። ለሁለቱም ክለቦች ተጫውቶ ያሳለፈው ኤድዊን ቫንደርሳርም ትናንትና ሀሳቡን ሰጥቷል። ውጤቱ ለአሰልጣኝ ሩበን አሞሪም ጥሩ ቢሆንም ጨዋታው ግን ያን ያክል ጥሩ አልነበረም። ከዚህ በኋላ በክለቡ ያለውን ሁኔታ ማረጋጋትና ጥሩ እግር ኳስን መጫወት ይኖርበታል ሲልም ጭምር ነው እንደ የተናገረው። የፉልሃሙ አሰልጣኝ ማርኮ ሲልቫ በአንጻሩ በአጠቃላይ ጨዋታውን ስንመለከት ብዙ ነገር ይገባን ነበር እና ከጨዋታው ነጥቦችን መውሰድ ነበረብን። አንድ ኢላማውን የጠበቀ ሙከራ ያደረጉት ማንቸስተር ዩናይትዶች እድል ገጥሟቸው በማስቆጠር ማሸነፍ ችለዋልና እኛ ከዚህ ጨዋታ ነጥብ መውሰድ ይጠበቅብን ነበር ሲል ነው የተናገረው። ራስመስ ሆይሉንድ እንደ ቡድን አጋሮቹ ሁሉ ብዙ መሻሻል አለበት ብለዋል አሰልጣኝ ሩበን አሞሪም። አሁን ላይ እንግዲህ ተጫዋች ጎል ካስቆጠረ ረጅም ጊዜያቶች ሆነውታል። ትላንትናው ጨዋታ ላይ ሙከራዎችን ጭምር ሳያደርግ እንደወጣ ተመልክተናልና በርካቶች ይህንን ጉዳይ እያነሱት ይገኛሉና ራስመስ ሆይሉንድ ጥሩ ጊዜ ላይ እንደማይገኝ ነው የሚታወቀው። ነገር ግን እርሱ ሁልጊዜም ታትረው ከሚሰሩ ተጫዋቾች መካከል አንደኛው ነው። ከልምምድ ክፍለ ጊዜ መጠናቀቅ በኋላም ተጨማሪ ነገሮችን በልምምድ ቦታ ላይ ያደርጋልና በደንብ ማሻሻል ያለበትን ነገር ማሻሻል ይኖርበታል ሲል ነው ሩበን አሞሪም ከትናንትናው ጨዋታ በኋላ የተናገረው። ከዝውውር ጉዳይ ጋር በተያያዘ ማንቸስተር ዩናይትድ የተሻሻለ የዝውውር ጥያቄን ለማቅረብ በስራ ላይ እንዳለም ይነገራል። በማንቸስተር ዩናይትድ አይን ከገባ የሰነበተው ፓትሪክ ዶርጉ የዝውውር ሂሳቡ አልቀመስ ብሏል። በዚህም እንግዲህ ማንቸስተር ዩናይትዶች ሁለት ጊዜ ጥያቄ ቢያቀርቡም ሁለቱም ውድቅ ተደርጎባቸዋል። እንዲሁም አሁን ላይ እየወጡ ባሉት መረጃዎችም ማንቸስተር ዩናይትድ ለሊቼ የተሻሻለ የዝውውር ጥያቄ ሊያቀርብ እንደሆነ ነው የተሰማው። አዲሱ የማንቸስተር ዩናይትድ የዝውውር ጥያቄ ጉርሻን በማካተት 40 ሚሊዮን ዩሮ ይደርሳል ተብሎ ነው የሚገመተው። ይህም የተጫዋቹ ክለብ ያስማማል ተብሎ ይጠበቃል።
ማንቸስተር ዩናይትድ ከተጫዋቹ ጋር በግል ስምምነት ላይ የደረሰ ሲሆን እንዲሁም ሌላው ተጫዋቹን ፈላጊ የሆነው የቀረበው ክለብ ደግሞ ናፖሊ ነው። ሆኖም ግን የኔፕልሱ ክለብ ተጫዋቹን በክረምት ነው ማዛወር የሚፈልጉትና በዚህ የጥር የዝውውር መስኮት ለማስፈረም ሙከራዎችን ያደርጋሉ ተብሎ አይጠበቅም። ከዩናይትድ ጋር በተያያዘ የመጨረሻ መረጃችን እናደርገውና ከትላንትናው ጨዋታ ጋር በተያያዘ ጠቅለል ያሉ ሀሳቦችን እንዲሁ እናንሳ። ትላንትና ማንቸስተር ዩናይትድ ከፉልሃም ጋር ጨዋታውን አድርጓል። በርካቶች ሲጠብቁት የነበረው ፍጥጫ ደግሞ የሊሳንድሮ ማርቲኔዝ እና የአዳማ ትራዎሬ እንግዲህ ፍጥጫ ነበር። በርካቶች ከጨዋታው ጋር በተያያዘ ሲያነሱ የነበረው ከጨዋታው በፊት እንዲሁ ከጨዋታው በላይ ሲጠበቅ የነበረው የሊሳንድሮ ማርቲኔዝ እና አዳማ ትራዎሬ ግብግብ ቀልብ ሳቢ ነበር። በጨዋታውም የሁለቱ ግብግብ በሚገባ ተመልክተናል። ወደ ክራቨን ኮቴጅ ያቀናው የሩበን አሞሪም ቡድን ማንቸስተር ዩናይትድ ፉልሃምን በሜዳውና በደጋፊ ፊት ነው ማሸነፍ የቻለው። ባለፉት አራት ጨዋታዎች አርሰናልን ጨምሮ ያደረጉትን ጨዋታዎች ያልተሸነፈው ፉልሃም በማንቸስተር ዩናይትድ ግን እጅ ሰጥቷል። ከ2009 በኋላ ወደ ለንደን ፉልሃም ሜዳ ያመሩት ማንቸስተር ዩናይትዶች አንድም ሽንፈት ሳይቀምሱ ነው እነሆ 2025 ማለትም ላለፉት 16 ዓመታት ማንቸስተር ዩናይትድ አልተሸነፈም በፉልሃም። በፕሪሚየር ሊግ የመክፈቻ ጨዋታም በኦልድትራፎርድ ሁለቱ ቡድኖች ሲገናኙ እንዲሁ 1-0 በሆነ ውጤት ነበር በማንቸስተር ዩናይትድ አሸናፊነት የተጠናቀቀው። በክራቨን ኮቴጅም ያው ውጤት ተደግሟል። በዛ ጨዋታ ከጨዋታው በኋላ የነበረው የአንዳንድ ነገሮች አይረሱ የነበሩ የማንቸስተር ዩናይትዱ ተጫዋች ሊሳንድሮ ማርቲኔስ አዳማ ትራውሬ ጨዋታው እስኪጠናቀቅ ድረስ በቁጥጥሩ ስር ነበርና ጨዋታው ከተጠናቀቀ በኋላ ማርቲኔስ ወደ ጂም ቤት ልኬዋለሁ ሲል አስገራሚ አስተያየት ሰጥቶ ነበር። አዳማ ትራውሬም በሜዳችን ያገናኘን የሚል መልእክትም አስተላልፎ ነበር ለሊሳንድሮ ማርቲኔዝ። ቀኑ ደርሶ ሁለቱ ተጫዋቾች ለ30 ደቂቃ ፊት ለፊት እንግዲህ ሜዳ ላይ ተፋጠዋል። ይህንንም ድል ሊሳንድሮ ማርቲኔዝ አሸንፏል። በድጋሚም ትራውሬን እንግዲህ ትናንትና ጎል ማስቆጠርም አልቻለም። ጥሩ ነገሮችንም በጨዋታው ላይ ማድረግ አልቻለም። በአንጻሩ ሊሳንድሮ ማርቲኔዝ ግን ቡድኑ ያሸነፈበትን ወሳኝ ጎል ያስቆጠረው እሱ ነው። ከስድስቱ ታላላቅ ክለቦች በአራቱ እጅ ያልሰጡት ፉልሃሞች በዘንድሮ የውድድር ዓመት በማንቸስተር ሲቲና ማንቸስተር ዩናይትድ ብቻ ነው እጅ የሰጡት። በሚያስገርም ሁኔታ በጨዋታው አንድ ኢላማውን የጠበቀ ሙከራ ሞክሮ ማንቸስተር ዩናይትድ አንዱንም ከመረብ ጋር አገናኝቷል። በመጀመሪያው አጋማሽ እምብዛም ያልተንቀሳቀሰው ማንቸስተር ዩናይትድ በባለሜዳው ፉልሃምም ብልጫ ተወስዶበትም እንዲሁ ተመልክተናል። ኳስን ወደ ማንቸስተር ዩናይትድ ግብ ክልል ቢልኩም ፉልሃሞች ግን ኳስን ከመረብ ጋር ማዋሃድ አልቻሉም። በመጀመሪያው አጋማሽ በጣም ቀዝቃዛ ጨዋታን ያስመለከተን ጨዋታው ሁለቱ ቡድኖች ብዙም እንግዲህ ወደ ግብ ክልላቸው ሳይቀርቡ ኳሶችን በብዛት መሀል ሜዳ ላይ ነበር ሲያንሸራሽሩ የነበሩትና 50-50 የኳስ ቁጥጥር ያስመለከተ የመጀመሪያ 45 ነበር የተደረገው። በሁለተኛው 45 ግን ድራማዊ ክስተቶችን ሲያስመለክተን ዊልሰን መጎዳቱን ተከትሎ አዳማ ትራዎሬ በ60ኛው ደቂቃ ተቀይሮ ወደ ሜዳ ገባ። የተጓጓለትም የማርቲኔዝና የትራዎሬ ግብግብም ያኔ የተጀመረው። ጆሹዋ ዝርክዚ፣ ሌኒ ዮሮ፣ ታይለር ማላሺያ እና ወጣቱ ቶቢ ኮሊየርም ወደ ሜዳ ያስገቡት ሩበን አሞሪም እንደዚህ ቀደሞቹ ቅያሬዎች ሰምሮላቸዋል ቢባል ማጋነን አይሆንም። ሁለተኛው አጋማሽ የመጀመሪያዎቹ ደቂቃዎች ወደ እንግዲህ ጎል የሚሞከሩ ኳሶች አልነበሩም። 70ኛው ደቂቃ ላይ ተጠባቂው ሊሳንድሮ ማርቲኔዝ እና አዳማ ትራውሬ ግብ ግቡን ጀመሩት። ሊሳንድሮ ማርቲኔዝ ወደ አዳማ ትራውሬ በመሄድ ነገር ፈልጎትም እንደነበር ተመልክተናል። አዳማ የሚዋዛ አልነበረም እና እንግዲህ በመሀላቸው ግብ ግብ ተፈጥሮ ነበር። በ78ኛው ደቂቃ ሊሳንድሮ ማርቲኔስ አንዲት ኳስ ወደ ፉልሃም ግብ ጠባቂ ኳሱን ይመታል። እንግዲህ ኳሷን በትንሽ ጨረፍታም ቢሆን ከመረቡ ጋር ግን ተዋህዳለች። ስቴዲየም ውስጥ የነበሩት የማንቸስተር ዩናይትድ ደጋፊዎችም እንግዲህ በሊሳንድሮ ማርቲኔዝ ግብም መሪ በመሆናቸው መደሰታቸውን አሳይተዋል። በሩበን አሞሪም ስር ሊሳንድሮ ማርቲኔስ አራት ጎል የሆኑ ኳሶች ላይ ቀጥተኛ ተሳትፎን አድርጓል። በዚህም በክለቡ በሌሎች አሰልጣኞች ስር በቆየባቸው ከነበሩት ሶስት የግብ አስተዋጽኦችም እንዲሁ የተሻለ ነው። ሊሳንድሮ ማርቲኔስ ትራውሬን እንግዲህ ያሸንፈዋል ተብሎ ሊጠበቅ በጎል ግን ጎል አስቆጥሮ እንግዲህ ቡድኑን አሸናፊ አድርጎ መውጣት የቻለበትን አጋጣሚም ጭምር እንዲሁ ተመልክተናል። ፉልሃሞች የማዕዘን ምት አግኝተው ጎል ለማስቆጠርም ተቃርበው ነበር። ነገር ግን ከጨዋታ ጨዋታ ድንቅነቱን እያስመለከተ የሚገኘው ቶቢ ኮሊየር በድንቅ ብቃት ከመስመሩ ላይ አውጥቶታል። ከዛም በኋላ አማድ ዲያሎ ለማንቸስተር ዩናይትድ ጎል ቢያስቆጥርም በቫር አማካኝነት ግን ኳሱ ተሽሯል። እድለኞች ነበረን፣ ጨዋታውን በማሸነፋችን ተደስቻለሁ። ማንም ጎሉን ቢያስቆጥር ግድ አይሰጠኝም፣ ዋናው ሶስት ነጥባችንን ማግኘታችን ነው ሲል ሊሳንድሮ ማርቲኔዝ ከጨዋታው በኋላ ሀሳቡን ሰጥቷል። አሁንም ብዙ ማሻሻል ያሉብን ነገሮች ያሉ ደግሞ ያለው አሰልጣኝ ሩበን አሞሪም ነው። ባለፉት አምስት ጨዋታዎች አራቱን በድል ያጠናቀቁት ማንቸስተር ዩናይትዶች በቀጣይ በፕሪሚየር ሊጉ ክሪስታል ፓላስን በኦልድትራፎርድ ይገጥማሉ። የሪያል ማድሪድን ጉዳዮች እናንሳ። ከሪያል ማድሪድ ጋር በተያያዘ አልቫሮ ፈርናንዴስ ካሬራስን በተመለከተ ነው መረጃ እየወጣ የሚገኘው። በግራ መስመር ላይ ሁላ ተጫዋቾችን ማስፈረም ይፈልጋሉ ሪያል ማድሪዶች። ከእነዚህ መካከል በጣም ፈላጊው የነበረው የባየር ሙኒኩ አልፎንሶ ዴቪስ እንደነበር እናስታውሳለን። ተጫዋቹ ግን ከባየር ሙኒክ ጋር ኮንትራቱን ለማራዘም ከስምምነት መድረሱ ይታወሳልና ምናልባት ፊታቸውን ወደ ሌሎች ተጫዋቾች ማዞር እንደሚኖርባቸው በርካቶች ሀሳባቸውን እየሰጡ ይገኛሉ። ከግራ መስመር ተጫዋች ጋር በተያያዘ ነው ይሄ ሀሳብ እየተነሳ የሚገኘውና በቀጣይ ደግሞ ሌሎች ተጫዋቾችን ይመለከታሉ ተብሎ ይታሰባልና ቀጣዩ ተጫዋች አልቫሮ ፈርናንዴስ ካሬራስ ይሆናል ተብሎ ይጠበቃል። በቤኔፊካ ነው ተጫዋች የሚገኘው። የቀድሞ የማንቸስተር ዩናይትድ ተጫዋች እንደሆነ ይታወቃል። ዩናይትዶች በበኩላቸው የቀድሞ ተጫዋቻቸውን መልሶ የመግዛት ወይም ደግሞ የግዢ አንቀጽ በተጫዋቹ ውል ላይ እንዳላቸው መረጃዎች ሲጠቁሙ፣ በዚህም የተጫዋቹን እድገት በቅርበት ይከታተላሉ ከሚባሉ የአውሮፓ ስመጥር ክለቦች መካከልም አንደኛው ነው። እንደ ትልቅ ሚዲያዎች ዘገባ ወይም ደግሞ እንደ ስፔን ሚዲያዎች በስፋት እንዳወሩት እንዳለው መረጃ ከሆነ ባርሴሎናም ለተጫዋቹ ሊያዘጋጀው የሚችለው የራሱ የሆነ ገንዘብ መጠን ቢኖረውም ሪያል ማድሪድም ከባርሴሎና ላቅ ያለ ገንዘቦችን ሊያቀርብለት እንደሚችል ይታመናል። ለተጫዋቹ የተሻለ ኮንትራትም በቤኔፊካ ጠረጴዛ ላይ ሊያስቀምጥ የሚችልም ቡድን ሊመጣ እንደሚችል ነው የሚታመነው። በዚህም ከፌጂያስ የወጣው መረጃ እንደሚያመለክተው ከሆነ የአልቫሮ ፈርናንዴስ ካሬራስን አገልግሎት ለማግኘት የሚፈልግ ማንኛውም ክለብ 18 ሚሊዮን ዩሮ ማውጣት እንዳለበት ነው መረጃው የሚጠቁመው። ከሁሉም በላይ በማንቸስተር ዩናይትድም እንዲሁ ይፈለጋልና ሪያል ማድሪድ የግራ መስመር ተከላካይ ላይ አመርቂ ውጤት ማሳየት ያልቻለውን ፌርላንድ ሜንዲን ምናልባት በመጪው ክረምት በማሰናበት አልቫሮ ፈርናንዴስ ካሬራስን በሪያል ማድሪድ የመጀመሪያ ምርጫም የመሆን እድሉ ሰፊ ነው ተብሏል። እንዳልኳችሁ ግን ማንቸስተር ዩናይትድ ይህንን ተጫዋች ለማስፈረም ቅድሚያ ይሰጠዋል ተብሎ ነው የሚጠበቀው። የአውሮፓ ትላልቅ ሊጎችን በተመለከተ አንዳንድ መረጃዎችን እናንሳ። ትናንትና በተወዳጁ የእንግሊዝ ፕሪምየር ሊግ ጨምሮ በሌሎቹም የአውሮፓ ታላላቅ አምስት ሊጎች ጨዋታዎች ቀጥለው ተደርገዋል። የእነሱን የጨዋታ ውጤቶች ያሉትን ደግሞ ቁጥራዊ መረጃዎችን ጭምር ወደ እናንተም እናደርስ። ውድ ቤተሰቦቻችን፣ የተወዳጁ የእንግሊዝ ፕሪምየር ሊግ የ23ኛ ሳምንት ጨዋታዎች ትላንትና በተደረጉ መርሃ ግብሮች ተደርገው ተጠናቀዋል። በዚህም መሰረት የደረጃ ሰንጠረዡን አሁንም ሊቨርፑል እየመራ ነው የሚገኘው። ሊቨርፑል 22 ጨዋታዎችን ነው ማድረግ የቻለው። አንድ ቀሪ ጨዋታ ይቀረዋል ከኤቨርተን ጋር። ቢሆንም ግን በ6 ነጥቦች ከፍ ብሎ ሊጉን እየመራ ይገኛል በ53 ነጥቦች። አርሰናል በ6 ነጥቦች ዝቅ ብሎ በ47 ነጥብ ሁለተኛ ነው። ኖቲንግሃም ፎረስት በ44 ነጥቦች ሶስተኛ ደረጃ ተቀምጧል። ማንቸስተር ሲቲ የፔፕ ጓርዲዮላ ቡድን አሁን ላይ መጠነኛ መሻሻሎችን እያሳየ ይገኛል። ተከታታይ ጨዋታዎችንም እያሸነፈ ነው የሚገኘው። በዚህም ደረጃቸውን አሻሽለው top four ውስጥ መግባት ችለዋል። በ41 ነጥብ አራተኛ ደረጃ ላይ የተቀመጠበትን ውጤት ነው ያስመዘገበው። የኤዲ ሃው ኒውካስል ዩናይትድም ተመሳሳይ 41 ነጥብ ነው ያለው። ነገር ግን በግብ ክፍያ ይበለጣሉ፣ በሶስት ግቦች አንሰው አምስተኛ ደረጃ ላይ ለመቀመጥ ችለዋል። የኤንዞ ማሬስካው ቸልሲ ቀስ እያለ እንግዲህ መንሸራተቶች እየገጠማቸው ይገኛል። በዚህ ሳምንት ያደረጉትንም ጨዋታ በማንቸስተር ሲቲ ተሸንፈዋል። በ40 ነጥቦች ስድስተኛ ናቸው። ቦርንመዝም በ40 ነጥብ ሰባተኛ ደረጃ ላይ የተቀመጠ ቡድን ነው። ማንቸስተር ዩናይትድ ትናንትና ማሸነፉን ተከትሎ ነጥቡን 29 በማድረስ 12ተኛ ደረጃ ላይ የተቀመጠበትም ውጤትን ነው ማስመዝገብ የቻለው። ቶተንሃም የአንጌ ፖስቴኮግሉ ቡድን በ24 ነጥቦች 15ኛ ደረጃ ላይ የተቀመጠ ቡድን ሆኗል። ወልቨርሃምፕተን ወንደረርስ በ16 ነጥቦች፣ ኢፕስዊች ታውን በ16 ነጥብና ሳውዝሃምፕተንም በተመሳሳይ በ6 ነጥብ የመጨረሻዎቹን ሶስት ደረጃዎች የያዙ ቡድኖች ሆነዋል። አሁን ላይ የከፍተኛ ግብ አስቆጣሪነቱን እየመራ የሚገኘው የሊቨርፑሉ ሙሐመድ ሳላህ ነው። መሐመድ ሳላህ በዚህ የውድድር ዓመት 19 ግቦችን ማስቆጠር ችሏል። በዚህም የደረጃ ሰንጠረዡን የከፍተኛ ግብ አስቆጣሪነት የደረጃ ሰንጠረዡን በአንደኝነት እየመራው ይገኛል። ኤርሊንግ ብሮት ሃላንድ ከማንቸስተር ሲቲ 18 ግቦችን አስቆጥሮ ሁለተኛ ነው። አሌክዛንደር ኢሳክ ከኒውካስል ዩናይትድ 17 ግቦች አስቆጥሯል። ብሪያን ምቤሞ ከብሬንትፈርድ፣ ክሪስ ውድ ከኖቲንግሃም ፎረስት እና ከዛ በተጨማሪ ደግሞ ኮል ፓልመር ከቸልሲ የከፍተኛ ግብ አስቆጣሪነቱን በ14 በ14 ግቦች እየተከተሉ የሚገኙ ናቸው። የአሲስቱን ደረጃ እየመራ የሚገኘው መሐመድ ሳላህ ነው። በ13 አሲስቶች በአንደኝነት ተቀምጠዋል። የአርሰናሉ ቡካዮ ሳካ በ10 አሲስቶች ሁለተኛ ነው። አንቷን ሮቢንሰን ከፉልሃም 9 ያለው፣ ጃኮብ መርፊ ከኒውካስል ዩናይትድ እና ሚኬል ዳምስጋርድ ከብሬንትፈርድ 8 8 አሲስቶችን ማድረግ የቻሉ ተጫዋቾች ናቸው። የተወዳጁ የእንግሊዝ ፕሪምየር ሊግ ቁጥራዊ መረጃዎችም እነዚህን ነው የሚመስሉት። የስፓኒሽ ላሊጋም ትላንትና በተደረጉ ወሳኝ ጨዋታዎች እንዲሁ ቀጥለው ተደርገዋል። ትላንትና ከተደረጉ ጨዋታዎች መካከል በርካቶች በጉጉት ሲጠብቁት የነበረው የባርሴሎና ጨዋታ ነው። ባርሴሎና ትላንትና ድል ቀንቶታል። በሰፊ የጎል ልዩነት ነው ትላንትና ማሸነፍ የቻለው ባርሴሎና። በዚህም እንግዲህ ነጥባቸውን ከፍ ማድረግ ችለዋል። የካታላኑ ክለብ ባርሴሎና ትላንትና ከቫሌንሲያ ጋር ያደረጉትን ጨዋታ 7-1 በሆነ ውጤት ነው ማሸነፍ የቻለው። ፈርሚን ሎፔስ ትላንትና ሁለት ጎሎችን አስቆጥረዋል። ፍራንኪ ዲዮንግ፣ ፌራን ቶሬስ፣ ራፊኒሃ፣ ሌቫንዶስኪ እና ታሬጋ በራሱ መረብ ላይ ኳስና መረብን አገናኝቶ 7-1 በሆነ ውጤት እንዲያሸንፉ ረድቷል። በአጠቃላይ ሪያል ማድሪድ የደረጃ ሰንጠረዡን በአንደኝነት እየመራ ይገኛል። 21 ሳምንታትን ባሳለፈው የስፓኒሽ ላሊጋ 49 ነጥቦችን በመሰብሰብ ነው በአንደኝነት የተቀመጠው።
የሌላኛው የከተማ ተቀናቃኙ አትሌቲኮ ማድሪድ በ45 ነጥቦች በ4 ነጥቦች ዝቅ ብሎ ሁለተኛ ደረጃ ላይ ተቀምጧል። ባርሴሎና ከሊጉ መሪ ሪያል ማድሪድ በ7 ነጥቦች ዝቅ ብሎ በ42 ነጥቦች ሶስተኛ ደረጃ ላይ የተቀመጠ ቡድን አድርጎታል። አሁንም ተስፋ መቁረጥ የለብንም፣ እንግዲህ ነጥቦችን ሰብስበን መድረስ እንችላለን የሚል አይነት ሀሳብን ፈርሚን ሎፔዝ ከባርሴሎና ሀሳቡን ሰጥቷል። አትሌቲክ ቢልባኦ በ40 ነጥቦች አራተኛ ደረጃ ላይ የተቀመጠ ቡድን ነው። የደረጃ ሰንጠረዡ ግርጌ ላይ ኤስፓኞል በ20 ነጥቦች፣ ቫሌንሲያ በ16 እና ቫያዶሊድ በ15 የተቀመጡ ቡድኖች ሆነዋል። የከፍተኛ ግብ አስቆጣሪነቱን እየመራ የሚገኘው ሮበርት ሌቫንዶስኪ ነው። በ17 ግቦች እየመራ ይገኛል። ኪሊያን ምባፔ ከሪያል ማድሪድ 15 ግቦችን አስቆጥሮ ሁለተኛ ደረጃ ላይ የተቀመጠ ተጫዋች ነው። ራፊኒሃ ሌላኛው የባርሴሎና የዘንድሮ ክስተት እንዲሁ 12 ግቦችን በማስቆጠር ሶስተኛ ተቀምጧል። አንቶ ቤሚደር ከኦሳሱና 10 ግቦች ያሉት፣ ዶዲ ሉኮባኪ ደግሞ ከሲቪያም 9 ግቦችን ያስቆጠረ ተጫዋች ነው። የአሲስቱን ደረጃ ላሚን ያማል በ10 አሲስቶች ይመራዋል። ኢኒያኪ ዊሊያምስ ከአትሌቲክ ቢልባኦ፣ ጁድ ቤሊንግሃም ከሪያል ማድሪድ፣ ራፊኒሃም ከባርሴሎና፣ አሌክስ በይናም ከቪያሪያል ተከታትለው የተቀመጡ ናቸው። ስድስት አሲስቶችን በማድረግ ብሪያን ዛራጎዛ፣ ኦስካር ሚንጉዌዛ፣ ሮድሪጎ ጎይስ ከሪያል ማድሪድ እና ቪኒሲዮስ ጁኒየርም ከሪያል ማድሪድ አምስት አምስት አሲስቶችን በላሊጋው ዘንድሮ ማስመዝገብ የቻሉም ተጫዋቾች ናቸው። የጀርመን ቡንደስሊጋን የደረጃ ሰንጠረዥ ባየር ሙኒክ ነው እየመራ የሚገኘው። 19 ሳምንታትን በተጓዘው የጀርመን ቡንደስሊጋ 48 ነጥቦችን ሰብስቦ በአንደኝነት ተቀምጧል። የአምናው የሊጉ አሸናፊ የነበረው የዣቪ አሎንሶ ባየር ሌቨርኩዘን ሁለተኛ ደረጃ ላይ የተቀመጠው ከሊጉ መሪ ባየር ሙኒክም በ6 ነጥቦች ዝቅ ብሎ 42 ነጥቦችን ሰብስቦ ነው ሁለተኛ ደረጃ ላይ የተቀመጠው። አይንትራክት ፍራንክፈርት በ37 ነጥቦች ሶስተኛ ነው። ስቱትጋርት በ32 ነጥቦች አራተኛ ደረጃ ላይ የተቀመጠ እንዲሁ ቡድን አድርጎታል። አርቢ ላይፕዚግ አምስተኛ ነው። ቦሩሲያ ዶርትመንዶች ዘንድሮ ጥሩ ጊዜን እያሳለፉ አይገኝም። ያለፉትን አራት ጨዋታዎች ማሸነፍ አልቻሉም። ካለፉት አራት ጨዋታዎች ሶስቱን ተሸንፈው አንዱን በአቻ ውጤት ነው ማጠናቀቅ የቻሉት። አሰልጣኝ ኑሪ ሳሂንንም ጭምር አሰናብተዋል። በቀጣይ አሰልጣኝ ለመቅጠርም እንግዲህ ሙከራዎችን እያደረጉ ነው። 11ኛ ደረጃ ላይ ነው የተቀመጠው የሲግናል ኢዱና ፓርክ ቡድን ቦሩሲያ ዶርትመንድ በ26 ነጥቦች 11ኛ ደረጃ ላይ የተቀመጠ ቡድን ሆኗል። ከሊጉ መሪ እንኳን የ23 ያክል የ22 ነጥቦች ርቀት አላቸው ከባየር ሙኒክ ጋር። የደረጃ ሰንጠረዡ ግርጌ ላይ ሃይደንሃይም፣ ሆልስቲን እና ቦሃም የተቀመጡ ቡድኖች አድርጓቸዋል። የከፍተኛ ግብ አስቆጣሪነቱን የባየር ሙኒኩ ሃሪ ኬን ነው እየመራ የሚገኙ፣ 17 ግቦችን ማስቆጠር ችሏል። ሁለተኛ ደረጃ ላይ የተቀመጠው ኦማር ማርሙሽ ነው። አሁን ወደ ማንቸስተር ሲቲ ተዘዋውሯል። ተጫዋች ወደ እንግሊዝ ፕሪምየር ሊግ አምርተዋል። የአይንትራክት ፍራንክፈርት ተጫዋች ነበር። አይንትራክት ፍራንክፈርት ውስጥ በነበረበት ጊዜም 15 ጎሎችን አስቆጥሮ ከፍተኛ ግብ አስቆጣሪነቱን እየመራ ይገኝ ነበር። አሁን ላይ ግን ወደ ማንቸስተር ሲቲ ማምራቱን ተከትሎ እንግዲህ የከፍተኛ ግብ አስቆጣሪነት ደረጃው ላይ ሁለተኛ እንደተቀመጠ ነው። ፓትሪክ ሺክ 13 ግቦችን አስቆጥሮ ከባየር ሌቨርኩሰን ሶስተኛ ደረጃ ላይ ተቀምጧል። ሁኒያን ቡርካት፣ ሁጎ ኤኪቲኬ እንዲሁ ደግሞ ቲም የተከታዮቹን ደረጃዎች የተቀመጡ ቡድኖች ያደርጋቸዋል። የአሲስቱን ደረጃ እየመራ የሚገኘው እንዲሁ ፍሎሪያን ቨርትስ እና ኦማር ማርሙሽ ናቸው። ኦማር ማርሙሽ እንዳልኳቸው አሁንም ማንቸስተር ሲቲ ነው የሚገኘው። ስለዚህም እዚሁ 9 ላይ እንደተቀመጠ ይቀራል ማለት ነው። ፍሎሪያን ቨርትስ 9 አሲስቶችን አድርጓል። ኦማር ማርሙሽም 9 አሲስቶችን ነው ማድረግ የቻለው። ማርቪን ዱካት ሰባት አሲስቶችን በማድረግ እንዲሁ ከቪንቼንዞ ግሪፎ ጋር እኩል ሰባት አሲስቶችን ማድረግ ችለዋል። ግራኒት ዣካም ስድስት አለው። ሃሪ ኬን፣ ጆሹዋ ኪሚች እና ሚኬል ኦሊሴም ስድስት ስድስት አሲስቶችን ማድረግ የቻሉም የጀርመን ቡንደስሊጋ ተጫዋቾች ናቸው። የጣሊያን ሴሪኤን እየመራ የሚገኘው የናፖሊ ነው። የኔፕልስ ቡድን ናፖሊ፣ የአንቶኒዮ ኮንቴ ቡድን 53 ነጥቦችን ሰብስቦ በአንደኝነት ተቀምጠዋል። ኢንተር ሚላን በ50 ነጥቦች ሁለተኛ ነው። ነገር ግን አንድ ቀሪ ጨዋታ ይኖራቸዋል። እሱን ጨዋታ ማሸነፍ የሚችሉ ከሆነ ወደ ሊጉ መሪነት መምጣት የሚችሉበት አጋጣሚ አለ። 53 ነጥብ እኩል ይሆናሉ ከናፖሊ ጋር። በግብ ክፍያ ግን 15 ያክል የግብ ልዩነቶች አላቸው። ኢንተር ሚላን 15 የተሻለ ንጹህ ጎል አለው፣ 37 ንጹህ ጎል አለው። በአንጻሩ ናፖሊ 22 ንጹህ ጎሎች ናቸው ያላቸው። አታላንታ በ46 ነጥቦች ሶስተኛ ደረጃ ላይ ተቀምጧል። ላትሲዮ በ39 ነጥብ አራተኛ ነው። ዩቬንቱስ በ37 ነጥቦች አምስተኛ ደረጃ ተቀምጧል። ኤሲ ሚላን በ34 ሰባተኛ ነው የተቀመጠው። እንዲሁ የክላውዲዮ ራኒሪ ቡድን ሮማ በ30 ነጥቦች ዘጠነኛ ደረጃ ላይ ተቀምጧል። የሊጉ የደረጃ ሰንጠረዥ ግርጌ ላይ ቬሮና በ19፣ ቬኔዚያ በ15 እና ሞንዛ በ13 የተቀመጡ ቡድኖች ያደርጋቸዋል። የከፍተኛ ግብ አስቆጣሪነቱን የአታላንታው ማቴዎ ሬቴጊው እየመራው ይገኛል። 16 ግቦችን አስቆጥሯል። ማርከስ ቱራም ከኢንተር ሚላን 13 ግቦችን አስቆጥሮ ይከተለዋል። ሞይስ ኪን ከፊዮረንቲና 12 ግቦች ያሉት፣ አዴሞላ ሉክማን ከአታላንታም 10 ግቦችን ያስቆጠረ ተጫዋች ነው። ላውታሮ ማርቲኔዝ እና ሮሜሎ ሉካኩ 9 9 ግቦችን ማስቆጠር የቻሉም ተጫዋቾች ናቸው። የአሲስቱን ደረጃ ደግሞ ኑኖ ታቫሬስ ከላትሲዮ በ8 ይመራዋል። ሮሜሎ ሉካኩ 6 አለው። አዴሞላ ሉክመን ከአታላንታ፣ ቻርለስ ደከተላሬ ሌላኛው የአታላንታ ተጫዋች፣ ራኡል ቤላኖቫም እንዲሁ ከአታላንታና ኒኮሎ ባሬላ አምስት አምስት አሲስቶችን ማድረግ የቻሉም ተጫዋቾች ናቸው። ከአውሮፓ የመጨረሻው ዳሰሳችን የምናደርግበት ቡድን ሊግ French ሊግ ዋን ነው። በ French ሊግ ዋን ፓሪስ ሳን ዠርሜን አሁን ላይ በ10 ነጥብ ልዩነት ሊጉን እየመራ ነው የሚገኘው። በ19 ሳምንታት በሰበሰበው 47 ነጥብ ነው በአንደኝነት የተቀመጠው። የሮቤርቶ ዲዘርቢ ቡድን ኦሎምፒክ ድማርሴ ደግሞ በ37 ነጥቦች ሁለተኛ ደረጃ ላይ ተቀምጧል። ሞናኮ በ34 ነጥቦች ሶስተኛ ደረጃ ላይ ነው የተቀመጠው። ሬንስ፣ ሞምፔሌ እና ሊሃርቬ የመጨረሾቹ ሶስት ደረጃዎች የያዙ ቡድኖች ናቸው። የከፍተኛ ግብ አስቆጣሪነቱን የቀድሞ የማንቸስተር ዩናይትድ ተጫዋች የነበረው አሁን ኦሎምፒክ ደማርሴ እየተጫወተ የሚገኘው ሜሰን ግሪንውድ 12 ግቦችን በማስቆጠር ከፍተኛ ግብ አስቆጣሪነቱን እየመራ ነው። 11 ግቦችን በማስቆጠር ሶስት ተጫዋቾች ይከተሉታል። ሁለቱ የፓሪስ ሳን ዠርሜን ተጫዋች የሆኑት ብራድሊ ባርኮላ እና ኦዝማን ዴምቤሌ እንዲሁ ደግሞ ጆናታን ዴቪድ ከሊል እነዚህ 11 ጎሎችን አስቆጥረው እየተከተሉት የሚገኙ ተጫዋቾች ናቸው። የአሲስቱን ደረጃ የፓሪስ ሰን ዠርሜኑ ዣኦ ኔቬስ በሰባት አሲስቶች እየመራ ይገኛል። ሉዶቪች ብላስ እንዲሁም ሞይስ ሳይመን ስድስት ስድስት አሲስቶች ያሏቸው፣ አሽራፍ ሀኪሚ ደግሞ አምስት assist ማድረግ የቻለም ተጫዋች ነው። በሳዑዲ ፕሮ ሊግም እንዲሁም የደረጃ ሰንጠረዡን እንመልከትና የዛሬ ፕሮግራማችንን እናብቃ። በሳዑዲ ፕሮ ሊግ 16 ሳምንታት እንግዲህ ጉዞዎች ተደርገዋል። 17ኛ ሳምንት ጨዋታዎች በእርግጥ ያደረጉ ቡድኖች አሉ። 16 ሳምንታትን በተጓዘው የሳዑዲ ፕሮ ሊግ ግን እንግዲህ አልሂላል 43 ነጥቦችን በመሰብሰብ በአንደኝነት እየመራ ይገኛል። አልኢቲሃድም እንዲሁ ተመሳሳይ 43 ነጥቦች ነው ያሉት። ነገር ግን በግብ ክፍያ ብቻ ተበልጠው፣ በ10 የግብ ክፍያ ተበልጠው ሁለተኛ ደረጃ ላይ ተቀምጠዋል። አልናስር በ35 ነጥቦች ሶስተኛ ደረጃ ላይ ተቀምጠዋል። የ8 ነጥብ ልዩነት አላቸው። ከዛ በተጨማሪ ደግሞ አንዳንድ ቀሪ ጨዋታ ይቀራቸዋል አልሂላልና አልኢቲሃድ። በዛ መሰረትም እንግዲህ ሶስተኛ ደረጃ ላይ የተቀመጠ ቡድን እንዲሁ ያደርገዋል። አልአህሊ ሳዑዲ ደግሞ በ32 ነጥቦች አምስተኛ ደረጃ ላይ የተቀመጠ ቡድን ነው። የከፍተኛ ግብ አስቆጣሪነቱን ክሪስቲያኖ ሮናልዶ ነው እየመራ የሚገኘው። 14 ግቦችን አስቆጥሮ የከፍተኛ ግብ አስቆጣሪነቱን ደረጃ እየመራ ይገኛል። ከአልናስር 14 ግቦች ያሉት አሌክዛንደር ሚትሮቪክ ከአልሂላል 12 ግቦችን አስቆጥሯል። ካሪም ቤንዜማም እንዲሁ 12 ግቦችን ያስቆጠረ ተጫዋች ነው። ማርኮስ ሊዮናርዶ ከአልሂላል 9 ያለው፣ ሙሳ ባሮም ከአልታውን እንዲሁ 9 ጎሎችንም ያስቆጠረ ተጫዋች ነው። የአሲስቱን ደረጃ ሙሳ ዲያቢ ከአልኢቲሃድ 10 አሲስቶችን በማድረግ ይመራዋል። ሳሊም አልዳውስሪ ከአልሂላል 7 አሲስቶች ያሉት፣ ሳዲዮ ማኔ ከአልናስር፣ ስቴቨን ቤርጓይን ከአልኢቲሃድ እንዲሁ ደግሞ አሚር ሳውድ ከአልሪያድ እነዚህ እንዲሁ ካሪም ቤንዜማም አምስት አሲስቶች ያሉ ተጫዋች ነው። ማልኮም እና ሬናን ሎዲም እንዲሁ አምስት አምስት አሲስቶችን ያደረጉ ተጫዋቾች ናቸው። የአውሮፓና እንዲሁ የሳዑዲ ፕሮ ሊግም ዳሰሳችን ይህንን ነው የሚመስለው። በዚህ ሳምንት የተደረጉ ጨዋታዎችም እነዚህን ነው የሚመስሉት። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልንም እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ከእኛ ጋር ስለነበራችሁ እጅጉን ከልብ አድርገን እናመሰግናለን። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አድርጌያለሁ። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርታዊ ጉዳዮችን አካተን በስፋት የምንገናኝ ይሆናል። መልካም ጊዜ እንዲሆንላችሁም በአክብሮት ተመኘሁኝ።